እግዚአብሔር ክብር ምስጋና ይግባው። ለዚች ቀን አድርሶናል። ትልቅ በዓል ነው ያሳለፍነው በዚህ ሳምንት። አሁንም ራሱ በዓል ነው የዘመነ ልደትና ዘመነ ጥምቀት። ነገር ግን ከልደቱ ቀጥሎ ደግሞ በ11ኛው ቀን ደግሞ ከጥር 11 ቀን ማለት ነው ስርዓተ ጥምቀቱ የጌታ ጥምቀት የሚፈጸምበት ደግሞ ትልቅ በዓል ነው ያለ እና እሱንም እንዲሁ እንዳማረብን ለማክበር እግዚአብሔር ያብቃል። አንዳንድ የቤተ ክርስቲያን መልእክት አስተላልፍና ወደ መጨረሻው ቃለ ምዕዳን የምንሄደው የመጀመሪያው በጥምቀቱ ዙሪያ ነው። ጥምቀት እንደምታውቁት በዚህ በፍራንክፈርትና አካባቢ ያሉ አብያተ ክርስቲያናት በጋራ ነው የምናከብረው። ዘንድሮ ደግሞ ተራው የዚሁ የምስካየ ኅዙናን መድኃኔዓለም ቤተ ክርስቲያን ነው እና በፍራንክፈርትና አካባቢ ያሉ ታቦታት ሁሉ የሚቀጥለው ቅዳሜ ወደዚህ ይመጣሉ ማለት ነው። ዮርዳኖስ የምናከብረው በዚህ በቤተ ክርስቲያናችን ግቢ ነው። የሚቀጥለው ቅዳሜና እሑድ በእውነት የሁላችሁም መዋያና ማደሪያ ይሄ ቦታ መሆን አለበት። መድኃኔዓለም፣ ገብርኤልም፣ ዑራኤልም፣ ጊዮርጊስም ሌሎችም ታቦታት ውጭ ወጥተው በማደሪያቸው በጥምቀት እያደሩ ክርስቲያን ቤቱ አያድርም አይውልም እና የሚቀጥለውን ቅዳሜና እሑድ በእውነት እቅድ አድርጉ። ቅድም ሲያስተምሩ ሰብአ ሰገል የተለያየ እጅ መንሻ ይዘው ነው ሂደው ክርስቶስን ያዩ። እኛ ደግሞ ታቦታቱ ወደ ጥምቀተ ባህር ሲወርዱ እኛም አብረን መሄድ አለብን። ታቦታቱን ይዘን መውረድ አለብን። እንደገና መመለስም አለብን። ያወጣነውን መመለስ ደግሞ ይኖርብናል እና ለዚህ እንድትዘጋጁ ነው። እንደው እንደ ሌላው በዓል ዝም ብሎ ሲነጋ የሚመጣ፣ እንደ ሌላው በዓል ዝም ብሎ እንደው ድንገት መጥቶ ድንገት መመለስ አይደለም በእውነት። እና ጥምቀት ለየት ያለ ነው። የኢትዮጵያኖች በዓል ከዓለም ሁሉ የተለየ በሌላው ዓለም የሌለ ነው። የዚህ የጥምቀት ስርዓት ለኢትዮጵያኖች ብቻ እግዚአብሔር ፈቅዶ የሰጠን ትልቅ በዓል ነው እና በዓሉን እንደ አካባቢያችን በደንብ ማክበር አለብን።
ቅዳሜ 14 ሰዓት ጀምሮ ዋዜማ ይቆማል። ዋዜማ 14 ሰዓት ነው የሚጀምረው። 15 ሰዓት አካባቢ ሲሆን ደግሞ 15 ሰዓት ላይ ታቦታቱ ይመጣሉ። ከየቦታቸው ታጅበው እየተዘመረ የተለያዩ ታቦታት ይመጣሉ። መድኃኔ ዓለም ደግሞ ተቀባይ ነው፣ ባለቤት ነውና የመድኃኔ ዓለም ታቦት ደግሞ ወጥቶ በክብር ይቀበላል። እና በዚህን ጊዜ ሌሎቹ ታቦታቸውን አጅበው ይመጣሉ። እኛ ደግሞ የዚህ የመድኃኔ ዓለም አካባቢ ያለን ምዕመናን ደግሞ እዚህ ተገኝተን ተቀባዮች ነን እና 14 ሰዓት በተቻለ መጠን እዚህ መገኘት አለብን። ቅዳሜ አዎ፣ ዋዜማ የአንድ ሰዓት ጸሎት፣ ዋዜማ የሚባል ጸሎት አለ። እዛ ታቦታቱ ሲመጡ በክብር ተቀብለን እናስገባለን። ከዚህ ከአውደ ምሕረቱ ላይ የተለያየ ዝማሬ ይኖራል። ከዚያ በኋላ ታቦታቱ ወደ መንበራቸው ይገባሉ። ታቦታቱ ከገቡ በኋላ የዝማሬ የትምህርት አገልግሎት ይኖረናል ማለት ነው። እና ከዛ በኋላ ደግሞ የእራት ክፍለ ጊዜ ይኖራል። ከዛ ቀጥሎ የእረፍት ክፍለ ጊዜ ይኖራል። እንደገና 23 ሰዓት ሲሆን ደግሞ የሌሊቱ ማህሌት ይጀምራል። ሌሊት እዚህ ይታደራል ማህሌት ተጀምሮ በጠዋት ቀደም ብሎ ቅዳሴ ይገባል። እሁድ እንደገና ከቅዳሴ በኋላ ስርዓተ ጥምቀት ደግሞ በዚህ በግቢያችን ደግሞ ባሕረ ዮርዳኖስ ይዘጋጃል፣ ይሰራል። ስርዓተ ጥምቀት ይከናወናል። እንደዛ ካለ በኋላ ደግሞ የምሳ ክፍለ ጊዜ ይሆንና ከዛ በኋላ ታቦታቱን ደግሞ በመጡበት አኳኋን ደግሞ በክብር በእልልታ በዝማሬ ታቦታቱን እንሸኛለን ማለት ነው። እና ቅዳሜና እሑድ ቤታችሁ ሳይሆን እዚህ ነው ፕሮግራማችሁ መሆን ያለበት። ልጆች ዝም በሉ ልጆች፣ አዎ ጸጥ በሉ እና ይህንን እንዳትረሱ አስታውሱ፣ ለሌሎችም ንገሩ። ጥምቀት ትልቅ በዓል ነው። በጥምቀት ክርስቲያን ቤቱ አይውልም። ይሄ ነው እና ቅዳሜ 14 ሰዓት ነው የምንገናኘው ማለት ነው። ሌላው በዚህ በጥምቀት ቅዳሜና እሑድ ምዕመናን ስለ ቁርስ ስለ ምሳ ምናምን ማሰብ የለባችሁም። እዚሁ ይዘጋጃል፣ እዚሁ ይዘጋጃል። እናንተ ብቻ ተዘጋጅታችሁ መምጣት ነው። ምሳችሁንም እራታችሁንም በዚሁ በልታችሁ ተመግባችሁ መሄድ ትችላላችሁ ማለት ነው። ይሄ ሁለት ጥቅም አለው፣ የስጋም የነፍስም። ለስጋችን እውነት ነው የሀገራችን ባህል ምግብ፣ እንደገና ደግሞ የዚህን ሀገር ብርድ የሚከላከል ደግሞ የሳምቡሳ የብስኩት ነገር የሚባል አለ፣ ታች የሚሰራ ታውቁታላችሁ አይደል? እሱ ደግሞ አለ። ለልጆቻችንም የተለያየ አይነት አለ። እሱን በስጋችን እንጠቀማለን። በስጋችን እየተጠቀምን ደግሞ ለቤተ ክርስቲያናችን ደግሞ የቤተ ክርስቲያኑን ዕዳ የምንከፍልበት ደግሞ ጽድቅ የሚሰራበት በረከት የምናገኝበት ደግሞ ትንሽዬ ነገር ደግሞ አብረን የነፍስ ዋጋ የምናገኝበት ስራ ይሰራል እና ሁለት ጥቅም ነው ያለው። በትንሽ ገንዘብ ገዝተን ነው የምንበላው። እውነት ነው። እናቶቻችን እህቶቻችሁ የሰሩት በጣም fresh የሆነ ምግብ ነው። ለጤና በእውነት አመች የሆነ ያ ለስጋችን እንደገና ደግሞ ለነፍሳችን ደግሞ ከዛች ላይ የምትገኘው ደግሞ ለቤተክርስቲያን የምትገባው ደግሞ ትልቅ በረከት ያለው ነው እና ይህን ትርጉም ሰጥተን እንድናስብ ለማለት ነው። ሌላው እንግዲህ የጥምቀት እንትን ለማዘጋጀት ዓርብ ከ14 ሰዓት ጀምሮ የምትችሉ ሰዎች መጥታችሁ አንዳንድ ግቢውን ማሳመር የሚሰሩ ስራዎች አሉና ዓርብ በስራ እንድትተባበሩን በቤተክርስቲያን ስም ጥሪያችን እናስተላልፋለን። የምትችሉ ሰዎች ጊዜ ያላችሁ ዓርብ ከ14 ሰዓት ጀምሮ መጥታችሁ በዚህ የሚሰሩ ስራዎችን አብረን ሰርተን ብናድር ግቢያችን ተውቦ አምሮ ያድራል። ስራ አጠናቀን እናድራለን። ቅዳሜ ስራ ሌላ ስራ አንሰራም። ታቦታት ዝማሬና ውዳሴ ይሆናል ማለት ነው እና ለጥምቀት ተዘጋጁ። ለሌሎችም ይህን ንገሩ።